ወይኔ አብርሽና ፍቅር ዛሬ ህዝቡን አንጫጩት። ወይኔ ጉዴ፣ ወይኔ ጉዴ! እውነት ህዝቡን አንጫጩት። ወይኔ አብርሽ እርኑ ያንተስ የተለየ ነው። ምን ልበልህ? ብትሰደብ ወዲያ ብትል ወዲያ ብትል መስሚያ ጥጥ እኮ ነው። ወይኔ ደግሞ ዛሬ እንዴት አምሮባታል ፍቅር። እኔ ለእውነት ነው የማወራው፣ እውነቴን ነው የምላችሁ። ሩታም ቆንጆ ናት፣ ፍቅርም ቆንጆ ናት። እውነት ለመናገር የምሬ ነው የማወራው። እኔ ሁለቱም ቆንጅዬዎች ቆንጅዬዎች ናቸው፣ ለእውነት ታወራን ማለት ነው። ዛሬ ህዝቡን አንጫጩት አይገልጸውም። ህዝቡን አንጫጩት። የፎቶ አነሳስ style ኣቸው ደግሞ አባቴ ሱፍ ለብሷል ዛሬ ደግሞ። ወይኔ ዛሬማ የሆነ ነገር አለ። ኧረ ወይኔ ውዶች አትናደዱ፣ መጨረሻውን ሳናይ አትናደዱ እላለሁ። በዚህ አጋጣሚ እውነቴን ነው የምላችሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም ሰላማችሁ ብዝት ይበል። በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ፍቅርና አብርሽ ህዝቡን አንጫጩት ልበል መሰለኝ። አንጫጩት ህዝቡን ዛሬ በስማ የዛሬውማ የተለየ ነው በእውነት ህዝብን አንጫጩት። የሚገርም ነው የእውነት የሚገርም የፎቶ አነስ እንዴ ናቸው ወይ አይደሉም ወይ እያሉ ነው በቲክቶክ እየፖሰቱ ያሉት። ፍቅር ናት አብርሽ ነው። ዛሬም አብርሽ ደገመው። ዛሬም ሩታን ሌላ ጉድ ሊያስገባት ነው። እንዴት እንዴ መስሚያው ጥጥ ነው አብርሽ ወገን አይሰማም። ቢሰደብ አይሰማ፣ ቢመታ አይሰማ። በቃ እሱ የሚፈልገውን አላማውን ብቻ ይዞ መሄድ ነው የሚፈልገው ይመስለኛል። እና ምንም ክፉ ባንናገር ይሻላል ብዬ ነው የማስበው። በቃ ይሄንን ነው የምመክራችሁ። ተሳድበንም ምን ብለንም ምንም የምናገኘው ነገር የለምና ዝም ማለት ይሻላል ነው የምለው ከዚህ በኋላ። አብርሽ አሁን ትናንትና እንደዛ ተመቶ፣ ትናንትና ወዲያ እንደዛ ተመቶ መስሚያው ጥጥ ነው፣ ምንም አይሰማም። እና ከዚህ በኋላ ዝም ማለት ይሻላል ብዬ ነው የማስበው። ምክንያቱም በቃ አብርሽ ምንም ይባል ምንም ይባል ምንም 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 አይሰማም። በቃ የራሱን መብቱን ብቻ ነው ይዞ መሄድ የሚፈልገውና እንግዲህ ምን እንደምልም አላውቅም። ዛሬ እኮ ሙሽራ መስለው ነው የመጡት። በስማ ሙሽራ መስለው ሙሽራ መስለው ነው የመጡት። የዛሬውማ እኔማ ልዩ ነገር አለ ሁሉ ነው እያልኩኝ ነው አሁን ላይ ማለት ነው። የሆነ ነገር አለ ዛሬ፣ የሆነ ነገር አለ። የአብርሽ ሱፍ አለባበስ፣ እሷ ደግሞ የለበሰችው ልብስ የሆነ ነገር አለ በሚል ወስጄዋለሁ እኔ ማለት ነው። እናንተስ ምን ትላላችሁ? እስቲ comment ላይ ጻፉ። እንግዲህ ትናንትና ሰምታችኋል። ልጁ ሲነግረው አንተን ማየትም አልፈልግም ከዚህ በኋላ ብለሃለች ብሎ ሲነግረው ነበር። እንግዲህ ብቻ የያዙትን ነገር ራሳቸው እስከሚጨርሱት ድረስ እኛ ዝም ማለት ነው የሚጠበቅብን ብዬ ነው የማስበው። ምክንያቱም ክፉ ባንናገር ጥሩ ነው ብዬ አስባለሁ። ክፉ ከመናገር እንቆጠብ እላለሁ። በዚህ አጋጣሚ ብንቆጠብ ጥሩ ነው ብዬ ነው የማስበው። ምክንያቱም ይህን ተናገሩ ትርፍ ነው። እነሱ ነገ የሆነ ነገር ነን እኛ ለዚህ ለዚህ ነው እንጂ ሌላ ነገር የለንም ቢሉ ከባድ ነው። ስለዚህ ዝምታ መርጠን ሲለቁልን ማየት፣ ሲለቁልን መከተል፣ ሲለቁልን ማየትና መከተል አድርገን መሄድ ነው የሚሻለን ብዬ አስባለሁ። እንዴ ማለት ነው እንግዲህ ያንን ነው የምላችሁ። እኔ ሌላ ምንም የምለው ነገር ያለኝ አይመስለኝም። እና ስለዚህ ዛሬ እንግዲህ ለየት ነው ደግሞ የፎቶ style ኣቸው፣ የፎቶ style ኣቸው ሌላውን ትታችሁት የፎቶ style ኣችሁ wow wow! ኧረ አብርሽ እኮ ግን እድለኛ ነው። ማርያምን ለምን ታላችሁኝ? ሁለቱም ቆንጅዬዎች ናቸው። እውነት አብርሽ እድለኛ ነው። ሶስቱም፣ ሌላም እኮ አለች፣ ያችም ቆንጆ ናት። ሁሉም ቆንጆዬ ናቸው እና አብርሽ የሴት እድል አለው። በጣም እውነት ለመናገር የሴት እድል አለው፣ የሴት እድል አለው። ከዚህ በኋላ አብርሽ ግን ወደ አንዱ ሆነህ እርጋ ነው። ይሄንን ነው የምመክርህ። መራጭ መርጦ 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 ተመራጭ ላይ ነው የሚወርቀውና ይሄንን አስብበት እልሃለሁ፣ በእህትነት መልክ ማለት ነው እንጂ ሁለዚህ እየመረጥክ እየመረጥክ እንደ እየመረጥክ እየመረጥክ መጨረሻ ላይ ጉድ እንዳትሆን እልሃለሁኝ። ስለዚህ እንግዲህ የዛሬውን ቪዲዮ እንደኔ በጉጉት ለማየት የጓጓችሁ comment አድርጉ ማለት ነው። እኔ በቃ የሆነ ምንድን ነው ብዬ ይህን ቪዲዮ እየጠበቅኩት ነው። በኢትዮጵያ ስንት ሰዓት? 1 ሰዓት ወይም 2 ሰዓት አካባቢ፣ 1 ሰዓት ይለቀቃል። 1 ሰዓት ወይም 12 ሰዓት ተኩል ሳይሆን 1 ሰዓት ከምናምን ይለቁታል። የምናየው ይሆናል ማለት ነው። እንግዲህ እኔ እንጃ ብቻ። ለማንኛውም በመኪናም ነው ደግሞ፣ እኔ ፎቶውን አላረኩላችሁም እንጂ መኪና ውስጥም አሉ። ፎቶውን አይታችሁታል ብዬ አስባለሁ። አብርሽ ጋራ መኪና ውስጥም አሉ። መኪና ውስጥም አሉ። በመኪናው ሽርሽር እያለች ነው ዛሬ፣ ሽርሽር ማለት ነው። በመኪናው ሽርሽር እያለች ነው ዛሬ እንግዲህ ማለት ነው። ምንም ማድረግ አይቻልም። እንግዲህ ሩታዬም ካየሽ ጥናቱን ይስጥሽ፣ እንግዲህ ብርታቱን ይስጥሽ። ጠንክሪ፣ ጎበዝ ሁኒ፣ ጠንክሪ፣ ጎበዝ ሁነሽ ስሪ። ይህንን ነው የምልሽ። ጎበዝ ሁኚ፣ ጠንካራ ሴት ሁኚ፣ ጀግና ሴት ሁኚ፣ በልጠሽ ታይ። ይህን ነው እኔ ላንቺ ሩታ የምመክርሽ፣ ሌላ ምንም የምመክርሽ የለኝም። አዎ አብርሽ አምርሮ ከሄደ በቃ ያለሽ አማራጭ መጠንከርና መበርታት፣ ጎበዝ መሆንና በልጠሽ መታየት ብቻ ነው እንጂ ማለቃቀስ ወደዛ ይሄ ተገቢ ነው ብዬ አላስብም። ለማንኛውም እንግዲህ እኛ ሁለቱም እህቶቻችን ናቸው። ሁሉም እንግዲህ ፈጣሪ ያለው ነው የሚሆነው። ፈጣሪ ያላለው ነገር ምንም የሚሆነው ነገር ስለሌለ ሁለቱንም እንግዲህ አብረን ማየት ነው እንግዲህ፣ እስከ መጨረሻው ማየት መሄድ ነው እንግዲህ፣ ሌላ ነገር ምንም ያለ አይመስለኝም ማለት ነው። እና እንግዲህ ዛሬ ሚዲያውን ያጨናነቁት እንግዲህ እነሱ ናቸው። ሌላ ሰው የለም። ዛሬ እነሱ ናቸው እንግዲህ ማለት ነው። ስለዚህ ይህን ለማለት ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። ቪዲዮ ተለቆ ደግሞ እስከምናየው ከዚያ ደግሞ ቪዲዮ share ይደረግላችኋል። እስከዛ አብራችሁኝ ስለነበራችሁ አመሰግናለሁ። አይን አለም ነኝ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ 100% አመሰግናለሁ። እግዚአብሔር ያክብርልኝ፣ ሰላማችሁ ይብዛልኝ። እንግዲህ ፈገግ ብላችሁ ዋሉ። ደስም የሚላችሁ እንግዲህ ያው ነው፣ እኛ ያልነው ሳይሆን ፈጣሪ ያለው ስለሆነ የሚሆነው በዛ መሄድ ነው ምንሻል እንጂ ብንናደድም የሩታም ነገር ቢያሳዝነንም ምንም እኛ የምናመጣው ነገር ያለ አይመስለኝም። የራሳቸው ውሳኔ ነው ይሄ፣ እኛ የምናውቀው ነገር የለም እላለሁ።